ከኮሮና ቫይረስ ወረርሽኝ ጋር ተያይዞ በጊዜያዊነት አትክልት ተራ ወደ ጃን ሜዳ የመቀየሩ ስራ ተግባራዊ ሆኗል። በዛሬው ዕለት ቀድሞ ፒያሳ አካባቢ በተለምዶ አትክልት ተራ ተብሎ የሚጠራው የገበያ ስፍራ ሙሉ ለሙሉ ተዘግቶ ውሏል። በስፍራው ቅኝት ያደረገችው ባልደረባችን ትዝታ ደሳለኝ ተጨማሪ መረጃ ልታቀርብልን በቀጥታ መስመራችን ላይ ነው የምትገኘው። ትዝታ፣ እንደምን ውለሻል? እስቲ በገበያ ስፍራው ተዘዋውረሽ የተመለከትሽው ነገር ምንድን ነው? ጠቅላላ አድርገሽ ብታቀርቢልን።
አመሰግናለሁ ሰለሞን። እንግዲህ የአዲስ አበባ ከተማ አስተዳደር የኮሮና ቫይረስ በሀገራችን ከመከሰቱ ጋር ተያይዞ የተለያዩ የቅድመ መከላከል ስራዎችን እያከናወነ ይገኛል። ከዚህም ውስጥ አንዱ ሰፋፊ የንግድ ተቋም ቦታዎችን ወደ ሜዳማ ቦታዎች የማምጣት ተግባር አንዱ ሲሆን በዚህም የፒያሳ የሚገኘውን አትክልት ተራ ወደ ጃልሜዳ የማምጣት ተግባር አንዱ ነው። ይሄም ተከናውኗል። እንግዲህ ዛሬ መጀመሪያ ከቢሮ እንደወጣን የተመለከትነው ወይም ቅኝት ያደረግነው ፒያሳ የሚገኘው አትክልት ተራ ቦታ ላይ ነው። ሙሉ በሙሉ ምንም አይነት የንግድ እንቅስቃሴ አለመኖሩን ለመታዘብ ችለናል። ቀጥሎም በጃልሜዳ ነው የተገኘ ነውና ያለውን ነገር ለመመልከት ችለናል። እንግዲህ አጠቃላይ እንደ አዲስ አበባ ከተማ አስተዳደር እዛ ቦታ ላይ ህጋዊ ንግድ ፍቃድ ያላቸው ከ700 በላይ ነጋዴዎችን እዚህ 18 ካሬ ሜትር ቦታ የለኩ ጥግግትን ባስቀረ መልኩ ቦታዎችን እየሰጡ የተለያዩ ተግባራት እየተከናወኑ ነው የሚገኘው። እንግዲህ ከ700 በላይ ነጋዴዎች ወደዚህ ህጋዊ ነጋዴዎች እንደመጡ ነው ከንግድ ቢሮ መረጃ ያገኘ ነው። ይሄም ተግባር እየተከናወነ ያለው እንግዲህ ዛሬ እየተመለከትን የነበረው የመጠለያ የመስራት ተግባር ላይ ነው የሚገኙት እነዚህ ህጋዊ ነጋዴዎች። ነገር ግን ቸርቻሪዎች ደግሞ ገብተው ጎን ላይ የተለያዩ ቲማቲም፣ ጎመን፣ ሽንኩርት የመሳሰሉ የአትክልት እና ፍራፍሬዎችን እየሸጡ ነው የሚገኙት። ስለዚህ እንደ አጠቃላይ ዋና ዋና የሚባሉ ወይም ደግሞ ህጋዊ ነጋዴዎች ገና መጠለያ እየሰሩ ያሉበት ሁኔታ ነው ያለው። ነገር ግን ሰለሞን፣ እዚህ አሁንም እየታዘብን ያለ ነው ይሄ ስራ ሙሉ በሙሉ ወደ ተግባር እስኪገባ ድረስ በጣም በተጠጋጋ መልኩ የኮሮና ቫይረስ ስርጭትን በጣም በሚያባብስ መልኩ ነው የግብይቱ ሲከናወን የተመለከት ነውና አሁንም በቶሎ አፋጣኝ ቢሰጥበትና እንደ አጠቃላይ ደግሞ መረጃም ጠይቀን ነበር። የንግድ ቢሮ ኃላፊ ምክትል ቢሮ ኃላፊ አቶ መስፍን ጋር ደውለን ነበር። ይሄ ነገር እስከ መቼ ተጠናቆ ሙሉ በሙሉ በህጋዊ ነጋዴዎች ወደ ተግባር ይገባል የሚል ነገርም አንስተንላቸዋል። የመጠለያ ስፍራውን እኛ ቦታውን የመስጠት ነው፣ መጠለያ ስፍራውን የመገንባት ስራ የነጋዴዎች ነው። እሱንም እያደረጉ ነው የሚገኙት። ዛሬና ነገን ጨምሮ ይሄ ነገር ጨርሰው ሙሉ በሙሉ ወደ ንግዱ ስርዓት እንደሚገባ ነግረውናል። እስከዛ ግን እጥረቶች እንዳይከሰቱ በችርቻሮ ነጋዴዎች ንግዱ እየተከናወነ ያለና እንደ ከተማ አስተዳደሩ ደግሞ ባሉ ከ800 በላይ ባሉ ሸማች ሱቆች የተለያዩ የአትክልትና የፍራፍሬ ምርቶች እንዲቀርቡ የማድረግ ስራ እየተሰራ ነው የሚገኘው። ለዚህ ለጥግግቱም ደግሞ ምን መፍትሄ ያስቀምጧል ቢሮ ከተማ አስተዳደሩ? ምክንያቱም ዋናው ነገር ከዛ ወደዚህ እንዲመጣ የተደረገው የኮሮና ቫይረስን በጥግግት የሚመጣ የኮሮና ቫይረስን ለመከላከል ነውና እሱ ምን እየተሰራ ነው የሚል ጥያቄ አንስተንላቸዋል። እሳቸውም ይሄ ነገር ያው ይሄ ሁለት ቀን የተለያዩ ህገወጥ ነጋዴዎችም የተለያዩ ሰዎችም እየገቡ ግርግሩ እንዲፈጠር ምክንያት ሆኗል እንጂ አሁን እነዚህ ህጋዊ ነጋዴዎች ስራቸውን ጨርሰው መጠለያ ከሰሩ በኋላ ወደ ተግባር ሙሉ በሙሉ ሲገቡ የማስቀረት ስራው ከህግ አካላትም ጋር በመሆን የማስቀረት ስራው እንደሚሰራም ነግረውናል። እንግዲህ ዛሬ ላይ የታዘብነው ነገር ይሄን ይመስላል ሰለሞን።
መልካም፣ ትዝታ ደሳለኝ ከጃን ሜዳ እንዲሁም አትክልት ተራንም ጭምር በተመለከተ ላደረስሽን።